የኔ ንግስት ክፈቹ፣ ላንቺ ነው።
መልካም ራት።
እንዴ አባዬ ክፈተው እንጂ ለማየት እኮ በጣም ነው የጓጓሁት።
እኔም በጣም ነው የጓጓሁት።
ምንድን ነው?
ከፍተሽ ብታዩ አይሻል?
ቆይ ይህ ምንድን ነው?
ስጦታ ነው የኔ ንግስት። ዝም ብለሽ ብትከፍቺው አይሻል?
አይ እኔ ስጦታ አልፈልግም፣ ይቅርብኝ።
ምን ማለት ነው ደግሞ ይሄ? ዝም ብለሽ ክፈቺው፣ ስጦታ እምቢ አይባልም።
የአጎቴ ሚስት ግን ይመችሽ። ጭራሽ ስጦታ እምቢ ትያለሽ።
የኔ ልጅ ስጦታ ከሆነ ክፈችው።
በይ እንጂ ክፈቺው የኔ ንግስት።
ክፈችው እንጂ በጉጉት ልትገይን ነው እንዴ?
በመንገዴ ላይ ሳልፍ እኮ ቆንጆ ቀሚስ ለሚስት ይሆናል ብዬ ነው የገዛሁልሽ። እንዴት ነው አያምርም?
ይሄስ ምንድን ነው?
ይህንንም ሳየው ስለወደድኩት በቅርቡ ለሚመጣው ልጃችን ይሆናል ብዬ በማሰብ ነው።
አልገባኝም። በቅርቡ ስትል?
እንዴ አጎቴ ንግስት እርጉዝ ናት እንዴ?
አይ አይደለችም፣ ግን ደግሞ በቅርቡ ይኖረናል። የዛን የሚያደርገው ነው።
ቆይ አንተ ሰውዬ እያበድክ ነው እንዴ? ስለምን ልጅ ነው የምታወራው?
ምን ነው የኔ ንግስት፣ ልጅ አይኖረንም እንዴ? እንዲያውም ነገ ዶክተራችን እናማክራለን። ልጅ ዝም ብሎ አይወለድም፣ በእቅድ ነው የሚወለደው።
ያፌት፣ ቆይ ምን ለማድረግ እየሞከርክ ነው ያለው?
ምንም። ምን አደረግኩ የኔ ንግስት? ይሄ እኮ የሚቀር ነገር አይደለም።
ስለ ልጅ ከማሰብ በፊት ብዙ ማስታወስ ያለብህ ነገር ያለ ይመስለኛል። እሱም ደግሞ እኔ ማስታወስ ያለብኝ አይመስለኝም። ስለዚህ የማይሆን ህልም አለሙን ተው።
አዎ አይጠበቅብሽም። ምን ነው የኔ ንግስት፣ እስከማውቀው ድረስ ልጅ መውለድ እንደምትፈልጊ ነበር። ዛሬ ምን አዲስ ነገር ተገኘና ነው ሀሳብሽን የቀየርሽው?
ያፌት ዝም በል አትጃጃል።
ይቅርታ።
ነገ የምወስድሽ ቦታ አለ። ለእሱ ተዘጋጅ የኔ ንግስት።
እኔ የትም አልሄድም። የትም የመሄድ ፍላጎት የለኝም።
ታዲያ መሄድ ያልፈለግሽ እኮ አንቺ ነሽ፣ እኔ አይደለሁም። ስለዚህ እንሄዳለን።
እራት ላቅርብ እንዴ?
አዎ አዎ፣ አቅርቢ በእናትሽ፣ በጣም እርቦኛል።
አንተ ማን ጠየቀ እንዴ? ደግሞ ሆናለ እንዴ በላሁ።
ስማት ስማት አጎቴ፣ እቺ ሴትዮ ምን እንደምትል ስማት።
አቤል እስኪ አርፈህ ተቀመጥ። ለሁሉም ሲቀርብ አብሮ ይቀርብልሃል።
እንዴ እኔ እኮ በሽተኛ ነኝ። እንዴ ከጤነኛ እኮ እንዴት ይቀርብኛል? እንደዛማ ይሁን።
አቤል።
እሺ አሁን ላቅርብ?
አይ እኔ አልበላም። ባይሆን ለእነሱ አቅርቢላቸው።
የአጎቴ ሚስት፣ ቆይ ለእኔ መች ነው እንደምትወልጂልኝ?
ዝም በል ጭራቅ።
ምንድን ነው የሚያበሳጭሽ? መውለዳችን እንዴ?
አቤል ዝም በል፣ አፍን ዝጋ።
ስሚ ደግሞ ብሩን አገኘሽ? ቆይ ስትታዩ የምታስቡላት ነው የሚመስሉት። እያስመሰላችሁ ነው እንዴ?
አሁን አፍን ዝጋ እያልኩ ነው።
እኔ እኮ እንደ አደገኛ ነገር አመጣለሁ ስትይ አምኜሽ ነበር። ለካ አንቺ ወሬ ብቻ ነሽ።
ለምን ዝም አትልም? ያማል እንዴ? ደግሞ ለስንተኛ ጊዜ ለማስፈታት ነው? እንደ ተፈታች የማላቅ ነው የሚመስልህ? በአንተ ቤት አንተ ብቻ ነህ ብልጥ አይደል? የማትረባ።
እንዴ ተፈታች እንዴ? ቆይ መቼ?
ጅል፣ አርፈተኛና ሙቅ ሙቅ በል፣ እሱ ነው የሚያምርብህ።
ስሚኝ አጎቴ ንግስት፣ በስነ ስርዓት ብታዋሪኝ ጥሩ።
ባላወራ ምን ሊመጣ?
እሱንማ መገመታች። ስለዚህ ዝም ብለሽ አታወሪ።
አቤል በቃ አፍን ዝጋ።
ቆይ በዚህ ሰዓት ምን ትሰራለህ?
ሉሊት እባክሽን በሩ እንዳዘገብኝ። ቤዝን አንድ ጊዜ ላናግራት ነው፣ ጥሪልኝ። ቀን ቀን እኮ ምናልባት ላትኖር ትችላለች ብዬ ፈርቼ ነው።
ምን እያልክ ነው ሰውዬ? ቆይ በዚህ ሰዓት ምን ትሰራለህ? ሰው አልፈልግህም ሲል አይገባህም እንዴ? እህቴን ደግሞ መውጫ መግቢያ ታሰጣት። እሺ። አዎ።
እባክሽን ሉሊት አንዴ ብቻ ወጥታ እንድታናግረኝ ነው የምፈልገው፣ ሌላ አይደለም። እባክሽ ጥሪልኝ።
እህቴ ደህና አይደለችም።
ምን ማለት ነው ሉሊት?
አዎ እህቴ ደህና አይደለችም። ዛሬ ልትሞት ነበር። አሁን ነው በቅርብ ሰዓት ከሆስፒታል የተመለስነው። አዎ።
ምን እንደምታወሪ አልገባኝም። እባክሽን ቤዝን አንድ ጊዜ ብቻ ጥሪልኝ።
እየነገርኩህ እኮ ነው። አዎ ቤዝ እዚህ መምጣት አትችልም። መልእክት ካለ ንገረኝና ስትነቃ እነግራታለሁ።
ስትነቃ ማለት ምን ማለት ነው? ቆይ ቤዚ ደህና አይደለችም እንዴ?
ጭንቅላቷን ተጎድታ ይኸው ተኝታለች።
ሉሊት ዝም ብለሽ እየቀባጠርሽ አይደለም አይደል?
ቆይ ለምን ብዬ ነው የማዋሸው? እኔ እንግዲህ ማንም ሰው አያምነኝም ማለት ነው። አዎ አንተ ቀስ በል፣ ሳይፈቀድልህ እንዳትገባ።
Mom።
ወይ የኔ ልጅ።
ቆይ ናታን አብሮሽ አልመጣም እንዴ? እኔ እኮ ልታመጪው ሄድሽ መስሎኝ ነበር።
አይ አልመጣም፣ ስልኬንም አያነሳም።
እንዴ ያንቺንም ስልክ አያነሳም እንዴ? ቆይ የኔ ናታን የሆነ ነገር ሆኖ ይሆን እንዴ?
አርፈሽ ተቀመጭ። ምን ይሆናል ደግሞ? ምንም አይሆንም።
ታዲያ ለምንድን ነው ስልክ የማያነሳው? እሱ እንደዚህ አይነት ልጅ አይደለም። ማንሳት ባይችል እንኳን የሆነ ነገር ብሎ text ይልክ ነበር። Mom ወይ ቤቱ ሄጄ ደግሞ ቤቱንም አላውቀውም።
አርፈሽ ተቀመጭ እያልኩሽ እኮ ነው። ቆይ ምን እየሆንሽ ነው? እናትሽ እኮ ነኝ። ትንሽ እፍረትና ፍርሃት የሚባል ነገር የለሽም እንዴ?
ለምንድን ነው የማፍረው? እኔ እሱን ማጣት አልችልም። Mom እንዴትም ብለሽ አምጪልኝ።
ወንድምሽ ቤት ውስጥ ነው?
አይ አልመጣም።
ስራ ቦታ እየገባ አይደለም። ቆይ እናንተ ልጆች ምን እየሆናችሁ ነው?
እሱ ደግሞ ለምንድን ነው ስራ ቦታ የማይገባው?
ያው እንዳንቺ አንዷን አፍቅሮ ይሆናል። ሰው እንዴት ስራ በሚሰራበት አዲስ ነገር በሚማርበት ሰዓት እንደዚህ ይሆናል?
ምን አደረግን Mom? ቆይ አንቺ Dad ን አትወጂውም ነበር?
ዝም በይ አትቀባጥሪ።
የኔ ሳቂታ ምን ሆንሽብኝ? ቤዚ ምንድን ነው የሆንሽው? ንቂ እባክሽን። የኔ ሳቂታ ንቂ።
ተው አትረፍ። አሁን ነው በመድኃኒት የተኛችው።
እሱ አንቺን አይመለከትሽም። እሺ ከአንቺ እሱ ይቀርባታል፣ ፍቅረኛዋ ነው። አዎ በል ከጎኗ ሁንና አጽናናት። አንተ የሌለ መስሏቸው እህትና ወንድም እየተባበሩባት ነበር።
ሉሊት ዝም በይ፣ ምላስሽን ነው የምቆርጥልሽ።
አዎ እሱንም አየንልሽ እኮ። በሂጂና ለወንድምሽ እያለቃቀሽ ንገሪው። ሩጪ። ቆይ እሷ እንደዚህ ካደረጋት በኋላ የት ነው የሄደው? እሺ የት ነው ያለው?
ሉሊት ዝም በይ፣ አትለፍልፊ አልኩሽ እኮ።
ኧረ ቀስ በሉ። ቆይ ምን ሆና ነው? ምንድን ነው የተፈጠረው?
ያው ናታን። ሉሊት ምን ታደርግሽ?
በቃ ዝም በሉ፣ እየረበሽናት ነው መሰለኝ።
እሺ ያው ዝም እንላለን። ቆይ እስኪ ሻይ ላፍላለህ። ያው የእህቴ ባል አይደለ? አንተን የመንከባከብ ኃላፊነት ደግሞ አለብኝ። አዎ።
አይ እኔ ምንም አልፈልግም።
አይ እምቢ ማለትም አይቻልም። አዎ የማፈላውን ሻይ መጠጣት አለብህ። አዎ።
አረ የሚያፈላ ነገር ያፍላሽ። ቆይ ለምንድን ነው ዝም ብለሽ አርፈሽ የማትቀመጪው? እስኪ አሁን እንኳን ተረጋጊ።
አንቺ አፍሽን ዝጊ። ስለዚህ ቤት ምንም ነገር አይመለከትሽም። እሺ።
ቆይ ባልዘጋ ምን ልታረጊኝ ነው? ተናገሪያ።
እሱንም እራስሽ ለወንድምሽ ብለሽዋል እኮ። ቆይ አሁን ልጅቷን እንደዚህ አድርጓት የት ነው የሄደው? ቆይ የት ነው ያለው?
አንቺ አሁንስ አበዛሽው። እሺ ይሄ ሁላ የሆነው በአንቺ ምክንያት ነው። ገባሽ?
ቤዚ ነቃሽ?
ወይኔ እህቴ ነቃችልኝ! እንዴት ደስ የሚል ነገር ነው በእናታችሁ። ፈጣሪ ይመስገን እህቴ ነቃችልኝ።
ቤዝ ነቃሽ? የሆነ ነገር ትሆኛለሽ ብዬ በጣም ፈርቼ ነበረ።
ዝም ብለሽ አታስመስይ።
ቤዝዬ እባክሽ ይቅርታ አድርጊልኝ። እንደዚህ እንዲሆን በፍጹም አልፈለግኩም ነበር። እባክሽ ይቅርታ አድርጊልኝ።
ቤዝዬ የኔ ሳቂታ፣ ቆይ ምን ሆነሽብኝ ነው?
አይ ቤዝዬ፣ በአይንሽ ማንን እየፈለግሽ እንደሆነ ገብቶኛል። እሱ ግን ያደረገው ነገር አሳፈረው መሰለኝ። ከወጣ ቆየ። አይ ወይኔ እህቴ ረገጠችኝ። አንቺ እንደ ወንድምሽ ነው እንዴ የሚያደርግሽ? ቆይ መደባደቡን በዘር ነው እንዴ የወረሳችሁት?
እባካችሁ ትንሽ ድምፅ ቀንሱ፣ እየረበሽናት እኮ ነው።
እሺ በቃ አንተ ካልካማችሁ ዝም እንላለን። ምንም ነገር አንተነፍስም። እህቴ ደህና ነሽ አይደል? ቆይ ሻይ ላፍላልሽ እንዴ?
እባካችሁ አንድ ጊዜ ውጡልኝ።
እሺ ረበሽንሽ አይደለ ቤዚ? እንወጣለን።
አንተን አይደለም እነሱ።
እሺ በቃ እሷ እስከምትረጋጋ እናንተ ውጭ ላይ ጠብቁ።
እሺ በቃ እናንተ ተጫወቱ፣ እኛ እንወጣላችሁ።
ደህና ነሽ ግን ቤዚ?
ደህና አይደለሁም። ምንም ደህና አይደለሁም።
ቆይ ምን ተፈጥሮ ነው እንደዚህ የተጎዳሽው? ቆይ ማን ነው እንደዚህ ያደረገሽ?
አይ ማንም ምንም አላደረገኝም። የፈሰሰው አንሸራቶኝ ወድቄ ነው። አሁን ደግሞ ደህና ነኝ፣ ብዙ አልተጎዳሁም።
እንኳን ደህና ሆንሽ የኔ ሳቂታ። ምንም እንድትሆኝብኝ አልፈልግም።
ቆይ በዚህ ጨለማ እዚህ ምን ታደርጋለህ?
በአጋጣሚ በዚህ ሳልፍ ሰላም ልበለሽ ብዬ ነው። ከዛ ሉሊት ስትነግረኝ ደንግጬ መጣሁ።
በአጋጣሚ እዚህ ሰፈር?
አዎ በዚህ በአጋጣሚ።
እሺ